81 ኪሎ ሜትር የሚረዝመው ከአጣጥ ማዞሪያ ሌራ እየተሰራ የሚገኘው የአስፓልት መንገድ ፕሮጀክት ግንባታው የተጀመረው በፈረንጆቹ 2017 ሲሆን በቀጣዩ ህዳር ወር 2021 ላይ መጠናቀቅ የነበረበት ፕሮጀክት ነው። በቻይናው ሻንዶንግ ሃይዌይ በ1.5 ቢሊዮን ብር ግንባታው እየተከናወነ የሚገኘው ፕሮጀክቱ ባለፉት ዓመታት ዝቅተኛ አፈጻጸም የታየበትና የአካባቢው ህብረተሰብ የመልካም አስተዳደር ችግር ሆኖ የቆየ ፕሮጀክት ነው። ይህን ሀሳብ የሚጋሩት በኢትዮጵያ መንገዶች ባለስልጣን የፕሮጀክት ቡድን መሪ አቶ ጽጌ ህይወት ተስፋዬ ናቸው።
ፕሮጀክቱ አቋርጠነው ነው የነበረው። የህብረተሰቡን እንትን እኛም እንጋራለን። በጣም ትልቅ ችግር ሆኖ ነበረ፣ በተለይ ዝናብ በሚዘንብበት ጊዜ። አሁን ግን በኤምባሲው በኩል በተደረገ የ commitment እንትኖች መሻሻሎች አሉ። እንደምታዩት በተለይ ባለፈው 3 ወራት የነበሩት ወራት በጣም ፕሮጀክቱ ላይ ከዚህ በፊት ታይቶ በማይታወቅ መልኩ መሻሻሎች ታይተው እየተሰራ ነው ያለው። ይህን ለማስቀጠል የእኛም management በ head office ደረጃ በየቀኑ ሪፖርቶች ይደርሱናል፣ ክትትል እናደርጋለን።
ባለፉት 3 ወራት ፕሮጀክቱ ጥሩ መሻሻል ማሳየቱን የገለጹት አቶ ጽጌ ህይወት አሁን ላይ ፕሮጀክቱ 33% ደርሷልም ብለዋል። በተገኘው ውጤትም መዘናጋት ሳይኖር የሲሚንቶ እጥረትና ሌሎች በአካባቢው አስተዳደር የሚፈቱ ችግሮች እልባት ካገኙ ከዚህ የተሻለ ስራ ለመስራት ጥረት ይደረጋልም ብለዋል። የመንገዱን ስራ በስፍራው ተገኝተው የጎበኙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳ ከ3 ወር በፊት ፕሮጀክቱ የፕሮጀክት አስተዳደር ችግሮችና ሌሎችም በርካታ እንቅፋቶች በፕሮጀክቱ ላይ እንደነበረበት አንስተዋል። ከተቋራጩ ጋር ውል እስከ ማቋረጥ የተኬደበት መሆኑን የጠቀሱት ምክትል ርዕሰ መስተዳድሩ አሁን ላይ ፕሮጀክቱ ጥሩ አፈጻጸም አሳይቷልም ብለዋል።
ያን ጊዜ ስራውን ስንገመግም 22 23% አካባቢ ነው የነበረው። ዛሬ ወደ 34% የሚጠጋ performance ላይ ደርሰናል። የ10%፣ nearly 10% የሚሆን የአፈጻጸም ለውጥ ታይቷል ማለት ነው። እንግዲህ በ2 ዓመት ጊዜ ውስጥ በ3 ወር 10% achieve ማድረግ ከቻል በአመት ውስጥ 30 minimum ወይም 35 40% ፕሮጀክቱ መፈጸም ይቻል ነበረ ማለት ነው። ይህ ማለት በ2 ዓመት ጊዜ ውስጥ ከሞላ ጎደል ፕሮጀክቱ ወደ 80% መድረስ የሚችልበት እድል ነበረ ማለት ነው እና አሁን ባለው ሁኔታ progress ኡ ጥሩ ነው።
የመንገዱ ግንባታ አሁን ላይ ጥሩ መሻሻል ያለው ቢሆንም አሁንም ይበልጥ የተሻለ ስራ መስራት የሚቻልበት እድል መኖሩን ምክትል ርዕሰ መስተዳድሩ ከመንገዱ አሰሪ መስሪያ ቤት፣ የኢትዮጵያ መንገዶች ባለስልጣን፣ ከተቋራጩና አማካሪው ጋር ባደረጉት ውይይት አሳስበዋል።
በሚፈለገው መጠን በማስኬድ በኩል አሁንም የበለጠ ትኩረት ይሻል የሚል ግምገማ ነው፣ አስተያየት ነው ያለን። ዝርዝር ስራውን እናንተ የምታውቁት ቢሆንም በተመሳሳይ ጊዜ ስራዎች ማስኬድ የሚቻልበትን፣ crew ማብዛት የሚቻልበትን ሁኔታ ቢኖር አሁንም ብዙ ለውጥ ማምጣት እንችላለን ብለን እናስባለን። ባየንበትም ጊዜ ስራ ላይ ያለው ማሽነሪም really በቂ ነው ብለን ለምንወስደው አይደለም። የሰው ኃይሉም ማሽነሪውም በምናይበት ወቅት የተወሰነ ቦታ የተፋዘዘ ነው፣ የተወሰነ ቦታ ላይ እንቅስቃሴ ይታያል። ስለዚህ መንገዱ ያው የሚያካክስ አይነት performance አሁንም እንፈልጋለን።
ለፕሮጀክቱ መጓተት እንደ ምክንያት የሚነሳው አንዱ የሲሚንቶ እጥረት ነው። ይህን ችግር ለመቅረፍ የክልሉ መንግስት ድጋፍ ያደርጋል ያሉት ምክትል ርዕሰ መስተዳድሩ፣ ነገር ግን የሚመጣውን ሲሚንቶ በአግባቡ ለፕሮጀክቱ ስራ ማዋልም ያስፈልጋል ብለዋል።
ሲሚንቶን በተመለከተ ሀገራዊ ችግር ነው። የሁሉም ፕሮጀክቶቻችን ላይ እያጋጠመን ያለ ችግር ነው። ከዚህ አኳያ በክልሉ መንግስት በኩልም ለሚመለከተው ይሄ ድርጅት እንዲወስድ ለተመደበለት ፋብሪካ በእኛም በኩል ተከታትለን ድጋፍ የምናደርግበት ሁኔታ ይኖራል። የሚገኘውን ሲሚንቶ ደግሞ በትክክል ስራ ላይ የዋለ ነው የሚለውም ማየትም ይፈልጋል።
የፕሮጀክቶች መጓተት ተጨማሪ ሀብት ከመጠየቅ ባሻገር የህብረተሰቡ የመልካም አስተዳደር ችግር በመሆናቸው ፕሮጀክቶች በተያዘላቸው ጊዜ ተጠናቀው ለህብረተሰቡ አገልግሎት እንዲሰጡ ተቀናጅቶ መስራት ይገባል ሲሉ ምክትል ርዕሰ መስተዳድሩ አሳስበዋል።